በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ከሁሉ አስቀድሞ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸሩ መሐሪው ይቅር ባዩ መድኃኒታችን እግዚአብሔር ድንግል ማርያም ወላዲተ አምላክ ቅዱስ ዕፀ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። መድኃኔ ዓለም ጌታችን ከቅዱሳን በረከት ለሁላችን የሚያሳትፈን። መጽሐፍ ቅዱስ ካትሮንስ አታንሱ። ሁልጊዜም አትሮንስ ላይ ብዙ አይደል ያለ፣ የት ጥላችሁት ነው ታዲያ? እሱ የአገልግሎቱ ነው። አትሮንስ ላይ መጽሐፍ ቅዱስ አትለዩ። ቸሩ መድኃኔ ዓለም እንደፈቀደ የዛሬ የትምህርታችን ርዕስ የሚሆነው ክርስትና ጋብቻና ፍትሃት የሚል ይሆናል። ክርስትና ጋብቻና ፍትሃት ሶስቱንም አንድ የሚያደርጋቸውን ጉዳይ በተለይ ከወቅታዊ ችግር ካለንበት ትልቅ በሽታ አንጻር ለማንሳት ነው እንጂ ስለ እነዚህ ነገሮች በነገር ሃይማኖት ጉዳይ ሀተታ ለመስጠት አይደለም። ግን ሶስቱን እያደረግናቸው ያሉት እንደ እግዚአብሔር ነው ወይስ እንደ ልማድና እንደ ዓለም ፈቃድ የሚለውን ነገር ለመመልከት ከቅዱስ ማቴዎስ ወንጌል ምዕራፍ 7 ላይ ያለው ኃይለ ቃል በእግዚአብሔር ቸርነት ላንብበውና ከዚያ ወደ ትምህርታችን እንደ ፈቃዱ የምንገባ ይሆናል ማለት ነው። የቅዱስ ማቴዎስ ወንጌል ምዕራፍ 7 ቁጥር 7 ለምኑ ይሰጣችኋልም፣ ፈልጉ ታገኛላችሁም፣ ደጅ ምቱ ይከፈትላችኋልም። የሚለምን ሁሉ ይቀበላልና የሚፈልግም ያገኛልና፣ ደጅ ለሚጠና ለሚመታም ይከፈትለታል። ከእናንተ ልጁ ዳቦ ቢለምነው ድንጋይ የሚሰጠው ሰው ማን ነው? ወይስ ዓሣ ቢለምነው እባብ ይሰጠዋልን? እንግዲህ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠትን ካወቃችሁ በሰማያት ያለው አባታችሁማ ለሚለምኑት መልካም ነገር እንዴት አብልጦ ይሰጣቸው ይሆን? ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተ እንዲሁ አድርጉላቸው፣ ኦሪትም ነቢያትም የሚያዙት ይህንኑ ነውና። ስለ ቅዱስ ቃሉ ቸሩ መድኃኔ ዓለም ስሙ በድጋሚ የተመሰገነ ይሁን። እንግዲህ ቀደም ሲል እንዳልኳችሁ በክርስትናችን ሕይወት ውስጥ በሰማያዊ መንገዳችን ውስጥ ልጅነት የምንቀበልበት የመጀመሪያው ምዕራፍ ክርስትና ማስነሳት ይባላል። ከዚያ ምንኩስናን በተደጋጋሚ ስላነሳ ነው እሱን ትተን በዚያ ፈንታ በዓለም ያለውን ሁለተኛው ደግሞ ጋብቻ በዓለማዊ አጠራር ሰርግ የምንለው ነው። ሶስተኛው ሞት ነው። እሱ ደግሞ ፍትሃት የምንለው ወደ ሰማያዊ ኑሮ የምንሄድበት የሽኝት ስርዓት ስነ ስርዓት የምልጃ ስነ ስርዓት ነው። ሶስቱም የማማለድ ከእግዚአብሔር የሆነውን የመስጠት ናቸው። አንድ ሰው ሲጠመቅ ክርስትና ሲነሳ የሥላሴ ልጅነትን ያገኛል። ሲያገባ ጸጋ መንፈስ ቅዱስ ይሰጠዋል። ሲሞትም መልካም ሰርቶ እንደሆነ በምድርም በሰማይም ያ ነገር ይደረግለታል። ወደዚህ ጉዳይ ለመግባት ሁለት ነገሮችን አስቀድማለሁ። የመጀመሪያው ቅድም አንድ የተጻፈ ነገር ስመለከት ሊቅ ጻድቅና ገዳማዊ አባታችን ቅዱስ ማር ይስሐቅ በመጽሐፈ መነኮሳት በሌሎቹም ጻፋቸው በሚባሉ መጻሕፍት ከተናገራቸው ኃይለ ቃላት አንደኛው እንዲህ ይላል። ምናልባት ይህንን ስንመለከት ስናነብ የተመለከትን ሰዎች በማይገባ እንዳንተረጉመው እንዲሁ ለትዝብት ነው። ብዙ ጊዜ አይታችሁ ከሆነ መጻሕፍትን የምናነበው ለእውቀት በመሆኑ ምክንያት ካነበብንም በኋላ ለራሳችን ከመጠቀም ይልቅ ለማውራት ስለምንጓጓ፣ በተለይ ፌስቡክ ከመጣ በኋላ በጣም በሚያሳዝን ሁኔታ የክርስትና ሀሁ የሌለው ሰው በሙሉ ፌስቡክ ላይ ጥቅሶችን ይጽፋል። ሌሎችም ገጾች ላይ ቆሻሻ ነገር ከሚጽፈው ሰው ሳይሻል አይቀርም። ግን ደግሞ ያን ሰው ከፍርድ አያድነውም፣ እንዲያውም ፍርድን ያበዛበታል። የተሰጠህን ጸጋ አቅልለህ አትመልከት። ያልተሰጠህን እሻለው ስትል የተሰጠህን እንዳታጣ ይላል። ያልተሰጠህን ስትሻ የተሰጠህን እንዳታጣ ምን ማለት ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ጌትነት ምስጋና ይሁንና ከሰማያት ወርዶ ስጋችን ተዋህዶ ከማምላክ ተወልዶ ጸጋ ዋጋ እንድናገኝ ሀብቱን ሰጥቶናል። ዮሐንስ በወንጌሉ እንደተናገረው ጸጋ በዲበ ጸጋ፣ በጸጋ ላይ ጸጋ እንድናገኝ በኦሪት ላይ ወንጌልን፣ በብሉይ ላይ ሐዲስን፣ በረድኤት ላይ ጸጋን፣ በረድኤት ላይ ሀብትን እንድናገኝ፣ በገነት ላይ መንግስተ ሰማያትን እንድናገኝ ሰጥቶናል። አንድ ክርስቲያን እግዚአብሔር ትህትናን ከሰጠው ትህትና ይበቃኛል ብሎ አርፎ እንዲቀመጥ ወደ ትዕግስትን ለማግኘት እንዳይሮጥ ነው ቅዱስ ማር ይስሐቅ እንደዚህ የሚለው። አንዳንድ ቃላትን እኛ ራሱ ሳንረዳው ለሌሎች ለማጋራት አንሞክር። ያልተሰጠንን ስንሻ የተሰጠንን እንዳናጣ ማለት ምን ማለት ነው? ባጭር ጸላዔ ሰናያት በሰው ጭንቅላት እስከሚዘራቸው ነገሮች መካከል አንደኛው አንድ እንዳናመሰግን ያደርገናል። በነገራችሁ ላይ በቆሻሻ ኑሮ ውስጥ እየኖርን እንኳ ቢሆን ማመስገን አለብን። ደህና ዋላችሁ። እጅግ በከፋ ኃጢአት ህይወት ውስጥ ኑሮ ውስጥ እየኖርን እንኳ ማመስገን አለብን። የምናመሰግነው ኃጢአት ስለሰራን አይደለም። የምናመሰግነው እንደዛ እያደረግንም ስላልቀሰፍን፣ ለሱ ብቻ አይደለም የንስሐ ዕድል ስለሰጠን፣ ለሱ ብቻ አይደለም ምንም እየሰራን ስለሚወደን፣ ምንም ብንሰራ መውደዱ አይቀንስበትም። ምክንያቱም ስመ እግዚአብሔር ፍቅር ውእቱ፣ የሰው ልጅ ፍቅር አለው ነው የሚባል አይደለም። ለምሳሌ ሰው የሚወድ ሰው እሱ ፍቅር አለው ይባላል። እግዚአብሔር ፍቅር አለው አይደለም የሚባለው፣ እርሱ ራሱ ምንድን ነው የሚባለው? ፍቅር ነው። ስመ እግዚአብሔር ፍቅር ውእቱ እንዳለ ዮሐንስ በመልእክቱ ቅዱስ ዮሐንስ። ስለዚህ የተሰጠውን ትቶ ያልሰጠውን የሚሻ ማለት ባለው ነገር የማያመሰግን፣ ሌላ ነገር ለመሻት መጀመሪያ ባለን ነገር ማመስገን ይገባል። አንድ ሁለተኛው እንደዚህ የተባልነው አንድ ጊዜ አንድ መነኩሴ ከገዳም መጡና እንዲህ አሉኝ፣ እንዲያው ለሰው ያልነገርኩትን ምስጢር ላካፍልህ አሉኝ። ምንድን ነው ስላቸው፣ ከመነኮስኩ በኋላ የወጣትነት ፈተና አልጠፋልኝ አለ። ፈቃደ ስጋ፣ ሴት ሆኖ ወንድ፣ ወንድ ሆኖ ሴት መመኘት አለ አይደለም? እና ጠዋትም ማታም የሚያሳስበኝ ወይኔ ለምን መነኮስኩ፣ በጋብቻ ውስጥ በሆን ኖሮ እኮ ይቀል ነበረ። በጋብቻ ውስጥ ሰው ሚስት አግብቶ ፈቃድ ሲነሳበት ከሚስቱ ጋር ይፈጽማል፣ ኃጢአቱን አይቆጠርበትም በተፈቀዱ ቀናት። ስለዚህ ወይኔ ያሰኘኛል ብለው ሲሉኝ፣ አባቴ ማር ይስሐቅ የተናገረው እንግዲህ ይሄንን ነው። ምንኩስና የተሰጠውን ምን ያሳስበዋል? ጋብቻን። ጋብቻ ውስጥ የገባው ደግሞ ምንድን ነው የሚያስብ? ሲጠበስ እዛ ውስጥ ጋብቻ ውስጥ ገብቶ ሚስቱ ስትጠብሰው ባሉ ሲጠብሳት ምንድን ነው የሚያስብ? ወይኔ ብቻዬን። ምክንያቱም ምንኩስና የብቻ ኑሮ ስለሆነ ብቻዬን ብሆን ይሻለኝ ነበር ይላል አይደል? ብቻውን የሆነው ደግሞ ይሄን ፈተና ከሚስቴ ጋር ከባሌ ጋር ባላግብቼ ቢሆን ኖሮ ብሎ ያሳስባል።
እንደዚህ እንደዚህ ማለት በያዝንበት ኖረን ወደዚያኛው ልንሄድበት የማይቻለን በተጋድሎ በሩጫ የማናገኘውን ነገር ሲያስመኘን ነው እንጂ ከአንዱ ማዕረግ ወደ ሌላው ማዕረግ ለመሄድ ስለሚደረግ ጥረት አይደለም። ቅዱስ ማር ይስሐቅ የተናገረው። ለዚያማ መጽሐፈ መነኮሳት ማር ይስሐቅ የምትመለከቱት ከአንዱ ጸጋ ወደ ሌላኛው ጸጋ፣ ከአንዱ ትሩፋት ወደ ሌላኛው ትሩፋት ስለመሄድ የሚያስተምር ነው። እንዲያው በጣም ብዙ ሰው የሚመለከትበት ቦታ ላይ ተጽፎ ስላየሁት ምናልባት እዛ ፌስቡክም ሌላም social media ያለው ሰው ይህን ስነ ትምህርት ስለሚሰማ በዛው አጣሞ እንዳይሰማው ለጥንቃቄ ነው ባጭር። ሁለተኛው ጉዳይ ጥያቄ ልጠይቃችሁ። ሐዘን ገጥሟችሁ ያውቃል? እኔ እኮ ይገርመኛል። በጭንቅላታችን ብዙ እንትን ይሄ የጭንቅላታችን system ደንዝዟል። ቶሎ react ማድረግ አንችልም። በጣም ለቀላል ነገሮች ማለት ነው። ደህና ዋላችሁ። አንድ ሲደመር አንድ ስንት ነው? ሐዘን ገጥሞት የማያውቅ ሰው አለ ከተፈጠረ ጀምሮ ዓለም ላይ? Unless የ7 ዓመት እና እዛ በታች የሆነ ሕፃን ካልሆነ በቀር እሱም ቢሆን ሐዘን አይገጥመውም አንልም። ማለት መለካት የሚችል ነገር ስላልሆነ ወይም በጥቃቅን ነገሮች ወይም ደግሞ ሊያዝን በሚገባቸው ጉዳዮች ስለማያዝን ካልሆነ በቀር። ድጋሚ ልጠይቃችሁ፣ ሐዘን ደርሶባችሁ ያውቃል አያውቅም? ደስ ብሏችሁ ያውቃል አያውቅም? ጎበዞች፣ እስቲ እንደው በሞቴ መንፈሳዊ ሐዘን እና መንፈሳዊ ደስታ ተሰምቶት የሚያውቅ ሰው አለ ከመካከላችሁ? መንፈስ ቅዱስ የወደደው ደስታ ደስ ብሎኝ ያውቃል እንድትመልሱልኛል። እስኪ ለህሊናችሁ ጋር ተመካከሩ። መንፈስ ቅዱስ የሚፈቅደው አይነት ደስታ ተሰምቶኝ ያውቃል የምትሉበት ቀን አለ? በተቃራኒው ደግሞ መንፈስ ቅዱስ የሚፈቅደው አይነት ሐዘን ተሰምቶኝ ያውቃል። መንፈስ ቅዱስ የሚፈቅደው ደስታ ምንድን ነው? ደህና ዋላችሁ። መንፈስ ቅዱስ የሚፈቅደው ደስታ በመከራ በፈተና ውስጥ ሆኖ ደስ መሰኘት ነው። አንድ። ሁለተኛ እግዚአብሔርንና የእግዚአብሔርን ቸርነት በማሰብ ብቻ ሌላ ምንም ነገር ሳይጨመር የሆነ ነገር ስለተደረገልን አይደለም። እሱማ እንስሳም ፈረስና በቅሎ ገፈራ ስትሰጠው ደስ ይለዋል። ፈነጫል አይደለም? ይዘላሉ አይደለም? በልቶ ጠጥቶ እንስሳት ደስ ይላቸዋል አይደል? እግዚአብሔር ላደረገልህ ነገር አይደለም። ዝም ብሎ እግዚአብሔርን አስበው መጀመሪያ በመከራ ደስ የሚለው ካለ፣ ሁለተኛ እግዚአብሔርን በማሰብ ብቻ መድኃኔ ዓለም ቸሩን ማምላክን በማሰብ የቅዱሳን በማሰብ ብቻ ደስ የሚል ብሎት የሚያውቅ ካለ፣ ሶስተኛው በባልንጀራው ደስታ ወይም በባልንጀራው ንስሐ መግባትና መልካም ነገር ማግኘት። እነዚህ ሶስቱ እውነተኛ ደስታዎች ይባላሉ። በመከራ እግዚአብሔርን በማሰብ እና እኛ እየተጎዳን ሌላ በመጠቀሙ መንፈሳዊ ጥቅም ሊሆን ይችላል፣ ስጋዊም ሆኖ ምናልባት ያን ሰው የማይጎዳ ሊሆን ይችላል። ቀጥሎ ሐዘን ነው። መንፈስ ቅዱስ የሚወደው የሚፈቅደው አይነት ሐዘን ምን አይነት ነው ብትሉ ትርጓሜ ላይ ብፁዓን እለ ይልሃው ይእዜ የማቴዎስ ወንጌል ምዕራፍ 5 ቁጥር 1 እስከ 10 ላይ ስታነቡት ዛሬ የሚያዝኑ ዛሬ የሚያለቅሱ ብፁዓን ናቸው፣ እስመ እሙንቱ ይትፌስሑ ኋላ በመንግስተ ሰማያት ደስ ይላቸዋል አለ። ሐዘን ምንድን ነው? መንፈሳዊ ሐዘን ምንድን ነው ትለኝ እንደሆነ እሱም ሶስት ወገን ነው። አንደኛ ኃጢአትን የራስን የወገንን ኃጢአትን አስቦ ማዘን ማልቀስ። እንዲህ የሚያደርግ ሰው መንፈስ ቅዱስ የሚወደውን ሐዘን አዝኗል። ሁለተኛ ግፋ ሰማዕታትን ግፋ ቤተ ክርስቲያንን አስቦ ማልቀስ፣ የወገኖቹን መከራ የክርስቲያኖችን የሰማዕታትን መከራ አስቦ ማዘን ማልቀስ ነው። ሶስተኛው የወልደ እግዚአብሔርን ሞትና የድንግል ማርያምን ስደት አስቦ ማልቀስ ነው። ሁለቱን የምታገናኝ ከመሃል ላይ አንብዕ ትባላለች አይደለም? እንባ እንብ ወይም አንብዕ በደስታም ትመጣለች፣ በሐዘንም ትመጣለች። የእውነተኛ ከሆነች የእግዚአብሔር መጠጡ ምንድነው ትለኝ እንደሆነ እንባ እልሃለሁ እንዲል ሊቁ። እግዚአብሔር ምን ይጠጣል? የሰው እንባ። እንዲህ ሲባል ባለጌ ጆሮ የሰማው እንደሆነ ምን ይላል? አሃ እግዚአብሔር ጨካኝ ነው እንዴ? እንደዛ አይደለም። የእግዚአብሔር መጠጡ ማለት የኛ እንባ በፊቱ ስትደርስ ለኛ ቸርነቱን ስለሚያበዛ ለኛ ቸርነት በማድረግ እግዚአብሔር ደስ ስለሚለው ለዚያ ነው። ያ ማለት በእግዚአብሔር ፊት ትልቅ ዋጋ እንዳላት ለማሳወቅ ያክል ነው። ይሄ መግቢያ ያስፈለገበት ምክንያት እነዚህ ሶስት የህይወታችን መንፈሳዊ ጥፋት እንበላቸው በዚህ ዘመን አማርኛ ክርስትና መነሳት፣ ጋብቻ ውስጥ መግባትና ከዚህ ዓለም በሞት መሄድ በጣም አሳፋሪ በሆነ መንገድ እንደምንፈጽማቸው እየታየ ነው። ዛሬ ብቻ ሳይሆን ለረጅም ዘመናት። አጭር ነገር ነው ለመናገር መሞክረው። በቀደም ጀማም ነካክቼ ስለተውኩት ለምን ነካክቼ ተዋለሁ በሚል ነው። ክህነት ያላችሁ ሰዎች እንደ ክህነት፣ ጨዋ የሆናችሁ እንደ ጨዋ ልትሰሙ ይገባል። በመጀመሪያ ደረጃ ክርስትና የምንነሳው ለምንድን ነው? ምንም ሀተታ አያስፈልገውም። አንድ ሕፃን ወይም አንድ ሰው ካደገም በኋላ መጥቶ ክርስትና ሲነሳ ሰማያዊ ሀብት የሥላሴ ልጅነት በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ወደ ወገኖቹ መጣ፣ እነርሱ ግን አልተቀበሉትም። ወለለሰ ተወክፍዎ ለተቀበሉት ግን ወሀቦሙ ስልጣን ሰጣቸው። እንዴት ያለ ውሉደ እግዚአብሔር ይኩኑ ለእለ አምኑ በስሙ፣ በስሙ ያመኑት ሁሉ የእግዚአብሔር ልጆች እንዲሆኑ ስልጣንን ሰጣቸው። ግን ስንቶቻችን ነን ልጅ ስንወልድ ወላ ከቤተሰብ ልጅ ሲወለድ ይዘናቸው የምንመጣ በልማድ ነው? የእውነት የሥላሴ ልጅነትን ያገኛሉ ብለን አስበን ነው? የሚገኘውን ዋጋ አስበን ነው ወይስ ልክ ልጃችን እንደምናስገርዘው? አሁን ማስገረዝ ለስጋ እንጂ ለነፍስ ጥቅም የለውም። ለስጋ ነው፣ ለነፍስ ማስገረዝ ምንም ጥቅም የለውም። እስኪ አስቡት። የክርስትና ቀን ምን ያህል ደስ ይለናል? የሆነ ደስታ ይሰማናል። አንድ ሰው የእግዚአብሔር ልጅ በመሆኑ አንድ ፍጡር ለሥላሴ ልጅነት በመሰጠቱ ደስ ይለናል፣ ደስታ ይሰማናል። እውነት ለመናገር ክርስትና ሲደርስ በጣም አሳሳቢው ነገር ድግሱ ነው ወይስ ውስጥ ያለችው ያቺ የ30 ደቂቃ ስርዓት ናት? ንገሩኝ። በጣም የሚያሳስበን የትኛው ነው? አባቶቻችን በነገራቸው ላይ ሶስቱንም የሚያበላሻቸው ክርስትናንም የሚያበላሸው የሚበላሽ ነገር ባይሆንም እንኳ ወደፊት ያለውን ሕይወት በነገራቸው ላይ ሕፃኑ በክርስትናው ቀን ያገኘውን ጸጋ ከምናጠፋበት ማለት ልጅነቱን አናሳጣውም፣ ግን ወደፊት መልካም ክርስቲያን እንዳይሆን ከምናደርግባቸው መንገዶች ትልቁ ድግሱ ነው። አንደኛ ዓላማ ቢስ እንድንሆን ልጁ ያን ቀን የተቀበለው የሥላሴ ልጅነት ብቻው መንግሥተ ሰማያት አያስገባውም። ያቺ የድነት መጀመሪያ ናት። ወደፊት ስላለው ነገር ያለመጨነቃችን ማሳያ አንድ አሳሳቢው ነገር ድግሱ መሆኑ። እሱ ብቻ አይደለም። ክርስትና አባት ክርስትና እናት በቤተክርስቲያናችን ስርዓት አለ አይደለም? ደህና ዋላችሁ። እስቲ ክርስትና አባት የሆናችሁ አንስታችሁ የምታውቁ እኔንም በግድ አስነስተውኛል። በግድ ነው የእውነቴን። በደንብ ከፍ አድርጉት። እስኪ ከእህቶች ክርስትና እናት የሆናችሁ እሺ አውርዱት። እስኪ ልጠይቃችሁ፣ በፈቃደኝነት መልሱልኝ። ክርስትና ያነሳችሁ ለምንድን ነው? የሆነ አጋጣሚ ልንገራችሁ። ልጅ እያለሁ ክርስትና ቤት ያው ዳዊትና ውዳሴ ማርያም ለማዳገም እና ክርስትና ለማናሳት ያው ምንጊዜም በቋሚ አገልግሎት ስለነበርን ሄድን። ከዛ ስርዓቱ ከተፈጸመ በኋላ ስርዓተ ቅዳሴ እየተደረገ ቃል ኪዳን ሊያጋባ ካህኑ ጸሎተ ሃይማኖት አስደግሞ ቃል ኪዳን ሊያጋባ አውራ ጣት የሚይዝ ብሎ ሲል ሕፃኑ ወንድ ነው ክርስትና የሚነሳው። ክርስትና የምታነሳው ግን ሴት ነች። ትልቅ ሴትዮ እዚሁ ቀበሌ 10 መታ ቀረባለች እና ካህኑ ደነገጡ። እንዴ እንዴት ነው አንቺ የምታነሺው? ምን ችግር አለው? እንዴ ሴት ሴትን ነው ወንድ ወንድ ነው የሚያነሳ። ለምንድን ነው ሴት? አይ እኔ እኮ ልጄ እንዲያነሳ ብዬ ነበር እና ልጁ ትንሽ ይጠጣል ያጨሳል። ያን ቀን ሰክሮ አድሮ መሰል አልመጣም። ክርስትና አንሺው ማለት ነው።
እና ቀረ ከቀረ ስለዚህ እኔ ላድርገው ብዬ ነው። ክርስትና ማንሳት የፈለገች እሷ ናት። ግን በአጋጣሚ ምን ተወለደ? ሴት። ስለዚህ በማን ለማንሳት? በልጇ። አይሆንም አሉ ካህኑ። ትክክል ናቸው። ከዛ ምን ይሁን ሲባል ከዚህ ከተደረደሩት መካከል አንዱን ምረጭና እሱ ያንሳልሽ ሲባል በጣም ቅር አላት። ለምን ማት ድሃ ዲያቆን ነው ያለው እዛ ላይ ምንም የሌለው። ያቺ ክርስትና ልታነሳ የመጣችው ሀብታም ነጋዴ ነች፣ ትፈለጋለች በባትሪ ያውም አንድ ዘመናዊ ባትሪ ያሳያቸዋል። እንደዛ በአሜሪካው ባትሪ ማለት። ከዛ ስትመለከት ከመካከል የከተማ ልጅ እኔ ነኝ ያለሁት። ሌላ ነገር ባይኖረኝ ሙልጭ አልኩ ዳቦን ቢያንስ ደግሞ ከባል ሀገር የከተማ ልጅ ይሻላል አይደል? አይሻልም? እንደዛ ነው አላሳብ። እሱ ያንሳ በቃ አማራጭ ከጠፋ ማለት ኧረ እኔ አላነሳም። በስንት ጭቅጭቅ እገዝትሃለሁ ተብዬ ያን ልጅ አነሳው። ምን ለማለት ነው? ይሄ አጋጣሚ አንድ ሰው ክርስትና ልጅ ሲያነሳ በዛ ልጅ ፈንታ ሲኦል ለመግባት እየፈረመ እንደሆነ ማወቅ አለባችሁ። ማናችሁም ክርስትና ያነሳችሁ ሰው ያ ሕፃን ሲኦል ከገባ አድጎም ቢሆን አብራችሁ እንደምትገቡ እወቁት። ምክንያቱም ጸሎተ ሃይማኖት ደግማችሁ አውራ ጣቱን ይዛችሁ የምትሉትን ነገር አታስተውሉትም እንጂ ይሄ ልጅ ሃይማኖት፣ ስርዓት፣ ምግባር፣ ቅድስና አስተምሬ አሳድገዋለሁ፣ ለዚህ በምድርም በሰማይ እጠየቃለሁ ብለህ ነው የሃይማኖት ጸሎት በሃይማኖት ምልህ ነው ክርስትና የምታነሳው። በእርግጥ የክርስትና አባትና እናት መሰረታዊ ኃላፊነት ከ18 ዓመት ነው። ከ18 ዓመት በኋላ ደግሞ የካህን ዕዳ ነው። ግን ለካህኑ እንደሚገባው አድርጋችሁ ካላስረከባችሁ ካህኑ አይደለም የሚጠየቀው፣ እናንተ ናችሁ የምትጠየቁት። እና አስቡት። እኔ አንዳንዴ ለታቦት መስጠት ይፈቀዳል ወይስ ይከለከላል ብትሉኝ በቤተክርስቲያናችን ለታቦት መስጠት የሚባል ነገር የለም። ነገር ግን ለታቦት መስጠት ስለት ያለበት ሰው ምንድን ነው የሚያደርገው? በታቦቱ አንጻር ተቀብሎ የሚያስተምርና ኃላፊነቱን የሚወጣ የቤተ ክርስቲያኑ አገልጋይ ዲያቆን ወይ ካህን ይቀበላል። በተለይ ዲያቆን ገብቷቸዋል። ዝም ብለህ ለታቦት ሰጥቻለሁ አይሰራም። እንዲህ ይሄ እኮ ቤተ ክርስቲያን ስርዓተ ክርስትና አሁን ሰሞኑን ባለ ስምዖን ነው አይደለም? ጌታችን በ40 ቀን ወደ ቤተ መቅደስ ሲገባ ማን የታቀፈው? ስምዖን አረጋዊ ነው አይደል? እንደ ክርስትና አባት ነው እኮ። ምንም እንኳን ጌታ እንደዛ ባያስፈልገውም ግን ስርዓቱን እያሳየን ነው። ክርስትና አባት ያስፈለገ ወላጅ በዋነኝነት የስጋውን ኃላፊነት እንዲወስድ፣ ክርስትና አባትና ክርስትና እናት አበልጅ እመልጅ ደግሞ መንፈሳዊውን ጉዳይ እንዲሸከሙ ተብሎ አደርነት ነው እኮ። በነገራችን ላይ መጀመሪያ ሲጀምር ለሕፃናት አልነበረም፣ አድገው ለመጡት ነው። ጥንት በነበሩት ዘመን በሐዋርያትና በሰማዕታት ዘመን ላይ ይመጣሉ አይደለም ለማመን ክርስትና አባቱ እንዲያስተምር ነው የሚሰጠው። አስተምሮ መልካም ስነ ምግባር አስይዞ እንዲያውም አስቀድሞ ነው ክርስትና አባት አስቀድሞ አስተምሮ ነው። ከዛ በኋላ ደግሞ በምግባር አንጾ ነው። እምነት ያስይዘዋል፣ ይጠመቃል። ከዛ ምግባር አስይዞ ያኖረዋል። ለዚህ ማን ይጨነቃል? እውነት ለመናገር ክርስትና ልጅ አንስቼ ነበረ፣ ዛሬ ግን የት እንዳለ አላውቅም የሚል በጣም ብዙ ሰው አለ። እዚህ ቀበሌ 9 በጣም ክርስትና ማንሳት የምትወድ ሴትዮ አለች ሲባል ሰምቼ በመንደር ሄጄ እንዲህ እስኪ ጠይቋቸው ስንት አንስተው የሆኑ ሲባል የማስታውሰው አንድ 15፣ የማያስታውሱት ደግሞ እንግዲህ አንድ 10 ቢሆን አላውቅም። ታዲያ የክርስትና ጥሩ ክርስትና ለምሳሌ አሁን እኔ ጥሩ ክርስትና አባት እንደማልባል አውቀዋለሁ። ለምሳሌ አሁን እዚህ የመሀላችሁ ደግሞ ሌላ አንድ ማስገድደው ድጋሚ አስነስተውኛልና ልደት ያከብራሉ በአማት በየዓመቱ የህፃናት ልደት ታከብራላችሁ አይደለም? ንገሩኝ፣ ጣዖታችሁን ማለት ነው። አውቃለሁ በእኛም አካባቢ እንደሚከበር ምንም ማድረግ አንችልም። አንዳንዶቻችሁ ትዘብታላችሁ አይደል? የራሱን ሳያር ምናምን። እኔ አልደባደብ፣ ድንጋይ አላነሳ እና ምን ላድርግ? እናንተ እንደምናገረው አለዛ የምናገር ካልሰማኝስ? ደህና ዋላችሁ። ቤተሰቦችን ተናገርኩ አይደለም? ካልሰሙስ መወቀስ አለብኝ? ወቀሳውን ፈርቻ አይደለም፣ ግን ራሳችሁን ለማሰናከል ምክንያት አትፍጠሩ። እኔ ራሴ ያደረግኩት ቀጥ ግን በድንጋዩ ገሩኝ ከፈለጋችሁ። ምክንያቱም ቀላል እኮ ነች። አሁን ተጋድሎ ነው። ልደትን አለማክበር ምን ችግር አለው? ራስን ጣዖት አድርጎ አለማሰብ ምን ችግር አለ? በተወለድክበት ቀን የተወለድክበት ቀን ያለውን ጻድቁን፣ ሰማዕቱን፣ ነቢዩን፣ መልአኩን አክብረህ ዋጋ ጸጋ ብታገኝና እድሜ ለንስሐ ዘመን ለፍስሐ ቢለምንልህ ምን ችግር አለው? የራስህን ጣዖት ራስህን ጣዖት አድርገህ ከምታከብር። እና ክርስትና እናትና አባት የልደት ቀን ዘናጭ ልብስ ይዞ ይመጣል አይደለም? ከዛ ይሄ ለክርስትና ልደት ማክበሪያ ምናምን ነው። በቃ ይሄ ምን ይባላል? ምርጥ ክርስትና አባት ማለት ይሄ ነው። በዚህ ዘመን መስፈርት መልላችሁ ፈልጌ ነው። አላወቅንበትም። ርዕሳችን ክርስትና ጋብቻና ፍትሐት ነው። ወይም ትኩረታችን ክርስትና ስርዓታችንም ያበላሸውን ነገር፣ የጋብቻ ስርዓታችንም ያበላሸውን ነገር ቢቀር ቢቀር እንኳ ሞታችን እንኳ አያምርም። ከሞትን በኋላ ያለው ስርዓት እንኳ የተበላሸ ሆኖብናል። አባቶቻችን ፍትሐ ነገሥት ትርጓሜ ላይ አስተምሯችሁ ከሆነ ለምሳሌ እዚህ አብየ ጊዜ የነበሩት ትልቁ የፍትሐ ነገሥት መምህር የንታ ወልደ ሰንበት በአብይ ጾም ክርስትና አያስነሱም። ፍትሐ ነገሥት ላይ እኮ በአብይ ጾም ሙሉ ክርስትና የሚከለክል አንቀጽ አለ። ስራው አጽነው ባይሆን ጥሬ ዘር አይደለም። ግን ለምን ይመስላችኋል? ክርስቲያኖች ከመንፈሳዊ ጉዳይ ይልቅ ለድግስ የተከለከለበት ምክንያት እኮ ክርስትናው አይደለም። ድግስ በአብይ ጾም አስቸጋሪ ነገር ነው። ቂጣ በጨው ብሉ በሚባልበት ወራት ድግሱን ለመከልከል ክርስትናውን እስከ መከልከል ደርሰዋል። ይሄ ግን ተቀባይነት ያለው መልካም ነገር አይመስለኝም። ግን አባቶቻችን እስከዚህ ደርሰዋል። የመቸገር ነው ድግሱ ጉዳይ ሆኖ ማለት ነው። ነገር ግን አይደገስ ነው ወይ ምትል ትሉኝ እንደሆነ እሱ ማጠቃለያ ነው። ዋናው ትልቁ ነገር ግን ካህናትና ዲያቆናትም ስላላችሁ አዲስ ክርስትና ቤት ልትሰሩ ልመና እንዳላችሁ አይቻለሁ አይደል? መቼም አይሰለችም መለመና። የምታገኙትን ገንዘብ እዚህ ቀለም ምናምን እያላችሁ ትበትኑና ምን አለ እሱን ክርስትና ቤት የተሰሩበት። ኪዳነ ምሕረት ወርዳ ቀለም ቀቡልኝ አለቻችሁ። ያውም እንደዚህ ህገወጥ ቀለም፣ ቅጥ የሌለው ስርዓት የሌለው ሁሌ ስሜን እንደዚህ ያለ በየጉባኤው ስማችን እያጠፋ፣ እኔ መች ስማችሁን አጠፋሁት? በአደባባይ የምትሰሩ ስራ አይደለም። እኔ የሚገርም እዚህ ሰለስቱ ምዕት ያላችሁ ወጣቶች ምንድን ነው ስራችሁ? እስኪ ንገሩኝ። ለምን አትሉ? እንዴት ዋላችሁ? እዚህ ለምን ካላላችሁ ታዲያ የት ነው ለምን የምትሉት? መስቀል አደባባይ ሲነጠቅ ነው ለምን የምትሉ? ይኸውላችሁ ለምን ማለት ካለባችሁ ሁሉም ነገር ላይ ለምን ማለት አለባችሁ። ስህተት የሆነው ነገር ላይ ለምን ቤተ ክርስቲያኗ ህንፃ የምትሰራበት ገንዘብ አጠረኝ ብላ ወገቤን ትላለች አይደለም? ከዛ ላይ ደግሞ ትርፍ ነገር ይሰራል። ምን ጎዳ? ምን ጎደለ? ይሄንን የደላው የተረፈው ሊያደርገው ይችላል እኮ። ምን ልላችሁ ፈልጌ ነው፣ ክርስትና ቤት ሲሰራ ቢያንስ አንዲት እስኪ በዘብ እኔ እዚህ ደብር አንድ ቁም ነገር አይቼ አላውቅም። ማለት ለእግዚአብሔር ተብሎ የሚሰራ ነገር አይቼ አላውቅም። የመሰለውን ነው ሰው የሚሰራ። እስቲ ክርስትና ቤቷን እንደ ክርስትናው ስርዓት በብርጭቆ ወይ በሃይላንድ ሳይሆን በመድፈቅ እንዲሆን አድርጋችሁ ስሩት። እስኪ ጎድጓዳ ነገር ሆና ውሃ ተሞልቶ ከዛ በውስጥ ማስረጊያ ያለው ወደታች እንደ safety tanker ወደታች አካባቢ ታደርጉበትና ያም ባይሆን እንኳ ትንሽ ሊሾ አድርጋችሁ ቀዳዳ ፍጠሩበት፣ ወደታች ይሄዳል። ቤተ መቅደሱ ላይ አለ አይደል? አሁን አባቶቻችን ጥንት የሰሩልን። አሁን የቤተ መቅደስ ካህናትን ቅዳሴ ላይ እጃቸውን ስናስታጥብ ታያላችሁ አይደለም? ንጹሕ የሆነ ከቁርባኑ ይቀበል እያለ ካህኑ ይታጠባል አይደል? ያ የታጠበበት ውጭ ወጥቶ አይደፋም። እዛው ቤተ መቅደስ ውስጥ ማስረጊያ አለ። 200 ምናምን ዓመት የቆየ ማስረጊያ። በቃ እንደዛ ታደርጉና ከተሞላ በኋላ 3 ጊዜ ሕፃኑን አጠምቀከ በአብ በስመ አብ፣ አጠምቀከ በስመ ወልድ፣ አጠምቀከ በስመ መንፈስ ቅዱስ 3 ጊዜ ብቅ ጥልቅ እንዲል ጌታ 3 ማለት 3 ሌሊት በከርሰ መቃብር። ምክንያቱም ማጥመቅ፣ መድፈቅ፣ መቅበር ነው የጌታ የቀብሩ ምሳሌ ነውና ከዚያ በኋላ ታች ያችኛይቱን ስትከፍቷት እንደ እንትኑ እኮ ነው ቤታችሁ ማስታጠቢያ ያላችሁ አይደለም? እንደዛ እኮ ነው። ስትከፍቷት ወደዛ ትገባለች። ያ ማየገቦ ማንም ሰው አይረግጠው ምን አይለው ወደ ውስጥ ይገባል። በቃ እችን ቁም ነገር እስኪ እንደው ንገሯቸው። በሞቴ እንደው እዚህ ደብር የኔታ አሉ ሌሎቻቸውም እስኪ ንገሯቸው። ከተሰራ ላይ ቀር እንዲህ ተደርጎ ይሰራል። አይ እንዲህ ካልከ ገንዘብ አዋጣ የምትሉ ከሆነ እስቲ እሱን እያየን እናስብበታለን። ምክንያቱም የተራበ አሁን እኔ ልንገራችሁ፣ ዛሬ ተደውሎልኛል። ጠለምት ታውቃላችሁ? ጠለምት ጦርነቱ ያለበት ቦታ ነው። 100 ቤተ ክርስቲያን ሌላውን ተውት፣ ዕጣን ጧፍና ዘቢብ ስለሌላቸው ሊዘጉ ነው። አሁኑኑ አድርስ ተብሏል። ለ100 ቤተ ክርስቲያን አንዳንድ ኪሎ እንኳ ይላክ ቢባል አንድ ኩንታል ለመቶ አንዳንድ ኪሎ ዕጣን እንኳን ቢላክላቸው 45 ሺህ ብር ነው አይደለም? አንዳንድ ኪሎ ዘቢብ ቢላክላቸው 25 ሺህ ብር ነው። ጧፍ ለመግዛት አቅም ስለማይፈቅድ ሰም ግዙልን ብለዋል። ሰሙን ራሳቸው በፈታል አድርገው ለመስራት ማለት ነው። እሱ 21 ሺህ ብር ይፈልጋል። በድምሩ 91 ሺህ ብር ይፈልጋል። ስለዚህ አሁን 91 ሺህ ብር ባገኝ ለዚህ ላውለው ወይስ እዚህ ህንፃ ቀለም ብዬ ላውለው? ይሄ ነው አይምሮ ያጣንበት ምክንያት። አሁን ገዳማት ላይ በገጠር ያሉ አድባራት በተለይ በሰሜን በዚህ በጠለምት በአድርቃይ ያ ሁሉ ችግር እንዳለ አስቡ። ቤተክርስቲያን ውስጥ ተቀምጠው እንደ ቄስ እሱን ጨምሮ ቁጭ ብላችሁ እንደው ስብሰባ ስትሰበሰቡ እንደው እኮ እጣን ጧፍ የሌለ ይኖራል። እዚህ የሚረገጥ ማጧፍ አለ አይደለም? ሲፈልግ ሞቅ ሲለው ደግሞ አውጥታችሁ ትሸጡታላችሁ አይደለም? እስኪ እንስጥ የሚል አይምሮ ያለው ሰው አለ? ምናችን ነው ታዲያ ክርስቲያን የሚያሰኘን? ምናችን? እናስተውለው። ለሁሉም አንደኛው ትልቁ ነገር ይሄ ነውና እንድናስበው ከድግስ ይልቅ በክርስትና ሰዓት ላይ አንድ ህፃኑ ስለሚያገኘው ጸጋ አብረን ለህፃኑ የወረደ መንፈስ ቅዱስ ይባላል አይደለም? በእምነት እዛ የተገኘ ሰው በልማድ ሳይሆን በእምነት የተገኘ ሰው እኮ እዛ ዋጋ ያገኛል። ቄሴ ተነጋግራችኋል ብዬ ተስፋ አደርጋለሁ። እዛ ማየገበውን ከጨረሰ በኋላ ሴት ደስ እንዲለው መቼም ያው በግልጽ ነው የምንነጋገር፣ ሴቱን ማስደሰት ነው ትልቁም ነገር፣ በግልጽ መነጋገር። ለምን ኋላ ኪስ ምናምን የሆነ ደግሞ እኮ የጎንደር ሰው ስስቱ ዳር የለውም። እንደው ለአዲስ አበባ ሰው ቄሱ ቢያሸረግድ ችግር የለውም አይደለም? የእውነቴን ነው። የጎንደር ሰው ምን ያደርጋል? እኔ እኮ አድጌበታል። ጥምጥም ሰጥቷችሁ ያውቃል? እኔ እኮ በህይወት ያልኳችሁ በአመት አንድ ጊዜ የበዓለ 50 የትንሣኤ ግብረ ሰላም ብሎ ይጠራል። ግብረ ሰላም አይደለም፣ ግብረ ጸብ ነው። እንካ በላ አፈር ብላ የተረገመ ማህበረሰብ እኮ ነው በተለይ እዚህ አካባቢ ያለው። የእውነቴን ነው። አብየ ጊዜ ሰፈር እኮ ሰው የለውም። ባላባት ትልቅ ሰው የለውም እኮ። እንደው እንደነ ብርሃን መርሻ እንደነ ብሩ አይነት እግዚአብሔር እድሜ ከፍ ያደርግላቸው እንጂ ሰው አለ እንዲያው የሚቆረቆር ለደብሩ ሰው አለው። የእንታ ተስፋ ማርያም ታስታውሷቸዋላችሁ? እዚህ የእንታ ተስፋ አትክልት ሲተክል የነበሩት የዝማሬ መምህሩ ሲሄዱም እንዳሉኝ ታውቃላችሁ? በሕይወት ያሉኝ ብዙ ደብር አይቻለሁ። የኔ ባይ ተቆርቋሪ የሌለው ብቸኛ ደብር አብየ ጊዜን አየሁ ብሎኝ ነው የሄዱ። የኔ ባይ የሌለው እዚህ ዛፍ ብትቆርጡ ቅር የሚለው ሰው አለ? ምንም ነገር ብታደርጉ የሚቆጣችሁ ሰው አለ? ምንም ነገር እኮ ብቻ የራሱን ጥቅም ሆዱን አትንኩበት። ሰው ያስፈልጋል። ለምን ብሎ የሚጠይቅ እንደው በሞቴ የዚህን ደብር ታሪክ የሚያውቃለህ መካከላችሁ? እኔ የዚህን ደብር ታሪክ አውቃለሁ የሚል አንድ ሰው አለ አለ? እስኪ ንገሩኝ። እኔ የዚህን ደብር ታሪክ አጣርቼ መናገር እችላለሁ፣ ከ1772 እስከ 2014 ያለውን ታሪክ መናገር እችላለሁ የሚል አንድ ሰው ይገኛል? ታዲያ ለምንድን ነው ዝም ብላችሁ ስታወሩ የምትሉ? ዋናው የዚህ ነገር ምንድን ነው? ታስታውሱ እንደሆነ ያንተ ልጅ ክርስትና ጊዜ እንግዲህ የሐዲሳት መምህር ናቸው የነፍስ አባታችሁ። ከዛ ልክ ክርስትናው ተነስቶ እንዳለቀ ዞር ብሎ አዩኝ። ምን ነው አባ አልኳቸው። እንዳትተቸኝ ሂደህ ስታስተምር አሉኝ። ለምን እተቸዎታለሁ ስላቸው የማትወደውን ነገር ላረግ ነው። ምንድን ነው እኔ የማልወደው ነገር? የማይገባው ልረጫቸው እኔ። ቆይ እኔ ነኝ የማልወደው ክርስቶስ ነው የማይወደው ስላቸው፣ አይ እሱማ እውነትህን ነው እግዚአብሔር አይወደውም። እና ታዲያ ለምን ያደርጉታል? ይጠሉኛል። እሱ ሐዲሳት ተምሮ እንዲህ ካሉ ያልተማረው ምን ይበል? እሺ እስከማውጣ ይጠብቁኝና የፈቀዱትን ያደርጉ። እዛ በኋላ ከወጣ አሁን ለምሳሌ መስደብ ከፈለክ እኔ ከወጣ ሁሉ በኋላ እንደ ልብ ብትሳደብን ችግር አለው? አልሰማ አለማ እግዚአብሔር ግን ያያል። እንደሱ አታድርጉ። ዋናው ትልቁ ነገር ክርስትናን ድግስ በልቶታል። ይሄ ምንድን ነው ይባል አጃቢ። እኔ በነገራችን ላይ የሚያስገርመኝ ነገር ክርስትና ላይ ምን ተብሎ ነው የሚጻፍ? አቋቁሙኝ፣ ወገቧ ተሰብሯል። ምንድን ነው የምታቋቁማት? ጥንት እኮ መልካም ትውፊት ነበረው። ኑና ከመንፈስ ቅዱስ ሁለት ምክንያት ነው ያለው። አንደኛው ህፃኑ የዕለት ሙሽራ ናቸውና ሙሽራ ያለ ሚዜ አይሆንም አይደል? እንደ ሚዜ ናቸው ለማጀብ ነጭ መልበሱ ምን ጥሩ። እንዲያውም ይኸውን ክርስትና ሲደርስ አቤት ወንዶች ሚስት ማግባት ካሰባችሁ በጣም ከሚያሰቅቃችሁ ነገሮች አንዱ መውለዱ አይደለም፣ ክርስትና ሲደርስ ነው። ቀሚስ ግዛ ትባላለህ። ደግሞ የ2000 3000 መግዛት አትችልም። የ15,000 የ20,000 ነው ስም ሁሉ አለው። ንግስተ ሳባ ነው ምናምን የሚባል ዲዛይን አለው። 20,000 ነው 30,000 የሚሸጥ። እግዚአብሔር ግን ቸር ነው። ቻይና የምትባል ጣለልን። አሁን ጥበቡን ሁሉ ቻይና እየሰራችሁ ነው አይደል?
መድኃኔዓለም እንደው አውሎ ያግባት። በእውነቱ የኛ ሀገር እኮ አረመኔ ነው። 800 ብር የማያወጣውን ከሆነ 30,000 ብር የሚሸጥላችሁ የእውነቴን ለምን ስለተፈለገ ሴት ይፈልገዋል ይፈልገዋል። የትም ወርደ የትም ወጥተህ ታመጣታለህ ያችን ቀሚስ። ወይ ደግሞ ሚስት ላይ ኃይለኛ ሆነ አንድ ሁለት ጥፊ ካላሳረፍክ አስቸጋሪ ነው። ከልቤ ነው፣ ተማቱ እያልኩ አይደለም። ግን የዚህ ዘመን ሴት የሚገራው ብቸኛው ነገር ኃይል ሆኖ ታይቶኛል። እኔ ብዙ ጊዜ ኃይለኛ ወንድ ያለበት ቤት ላይ ሚስት ሰላማዊ ናት። ደግ ቅን ልሁን ካለ ግን በጣም ችግር ነው። እኔ እውነቴን ነው። መንፈስ ቅዱስ እህቶቻችን ርቋችኋል። እኔ በብዙ ቦታ እያየሁ እያዘንኩኝ ነው። ምን ያደርግላችኋል ይሄ ብልጭልጭ? አሁን አንዲት ሴት ስንት ድሃ በተራበበት ሀገር ላይ የ10,000 20,000 ብር ልብስ ምን ያደርግልሻል? እግዚአብሔር አይፈርድም? በዛ ላይ እውነት ለመናገር ጌታ አዲስ ልብስ ካልገዛችሁ ክርስትና አታስነሱ ብሏል። ያላችሁን አጥባችሁ ንጹህ አድርጋችሁን ነው። እና ማጀቡ አይደለም ችግሩ፣ ግን እንደዛ ይደረጋል። ከዛ የሚገርማችሁ ነገር በክርስትና ከሚደረገው በጣም ጸያፍ ነገሮች አንዱ ጸጉር ስሬት አይደለም ይሆናል። የሚያስጠላ አይነት እዚህ ላይ ከፍ ብሎ እዚህ ደግሞ በቀጭኑ በቀጭኑ ደግሞ እዚህ ላይ ከፍ ይላል፣ ደግሞ ቀጭኑ በቀጭኑ እዚህ ደግሞ እዚህ አካባቢ ቆልል ይላል አይደል? ስራይ ሁሉ እንደዛ ክርስትና የምታነሳውም እናቲቱም አጃቢዎቹም ምንድን ነው እሱ? የእውነቴን ነው። እግዚአብሔር ተረስቶ እብደት ላይ እኮ ነው ያለን። እኔ ጨርቃችን እንደው አንድ ቀን ልክ በፈረንሳይ ታሪክ እንደሚተረከው አይነት የፈረንሳይ ሕዝብ የሆነ ከተማ ላይ ጠቅላላ ሁሉ አብዶ አደረ እንደሚባለው እንደው አንዴ የጎንደርም የኢትዮጵያም ሰው ሁሉ ሰው ጨርቁን ጥሎ ከዛ በኋላ ለይቶ ያኔ እኮ ይታዘንልናል፣ እግዚአብሔርም ያዝንልናል። ወይ የሆነ አንድ ቅዱስ ሰው ይልክልንና አንድ ጊዜ ጸበል ረጭቶ ያድነን ይሆናል። የእውነቴን እኮ ነው። ጨርቅ የጣለ ሰው እኮ አንዳንዴ የታደለ ነው። ስለዚህ ክርስትናን በክርስትናነቱ ነው ያዘው። ሰዓቱ ሄደ እንዴ? ስለዚህ ከሶስቱ ርዕስ መካከል ሁለቱ የሚቀጥለው ሳምንት ሊሆን ነው። ላስመሻችሁ አልፈልግም። ምክንያቱም ከዚህ በኋላ ጋብቻ ላይ ገብተን የምናነሳው ሂስ አለ። ከዛ ፍትሐት ላይ የምናነሳው ሂስ አለ። እንዲያውም ለሚቀጥለው ለፍትሐቱ ዲያቆናትን በደንብ ጠራጠራ አድርጋችሁ ነው ነገ እንኳን እናንተ በስርዓት ብትይዙት እና ክርስትናን ከመንፈስ ቅዱስ ሐሳብ የተነሳ ብንይዘውና አጅቦ የሚሄደው ለሕፃኑ መንፈስ ቅዱስ ግዱን መውረዱ አይቀርም። እሱ ብቻ አይደለም። የክርስትና ነገር ሳልጨርስ ድጋሙን የሚጸለየውን ጸሎት አትዝለሉት ባካችሁ። ካህናት በተለይ በስርዓት ይነበብ። በስርዓት ብናነበውም ባናነበውም መንፈስ ቅዱስ መውረዱ አይቀርም። ቃል ኪዳን አለው። ነገር ግን ለሚዘለው ሰው ዕዳ አለበት። ዲያቆናትም ቢሆን ዝም ብሎ ለማሯሯጥ አይደለም። እንዲያውም ክርስትና ስርዓት ላይ አንድ ያልነገርኳችሁ ነገር ልንገራችሁ። እኔን በጣም የሚያስገርመኝ ነገር ክርስትና የሚነሳበት ሰዓትና ቅዳሴ የሚገባበት ስንት ሰዓት ለምንድን ነው እኩል የምታደርጉት? ክርስትና አስነሺዎቹ አንኳኩቶ ቅዳሴ አቋርጦ ጠቅጥቀው እኮ ነው የሚገቡ። ለምን? ከየት ነው ያገኛችሁት? እናንተም ቢሆን ይኸው በመጀመሪያ ደረጃ የማስተካከል ያለበት ሰበካ ጉባኤ ነው። 6 ሰዓት ከ45 ቅዳሴ የሚገባ ከሆነ ክርስትና ማንሳቱ 5 ሰዓት ተኩል ወይ 5 ሰዓት ከ45 ላይ መጀመር አለበት። ምክንያቱም ቅዳሴ የሚገባው ክርስትናው ካለቀ በኋላ ነው። ክርስትናው አልቆ ክርስትና አስነሺዎቹ አጃቢዎቹም ገብተው ቦታ ቦታቸውን ከያዙ በኋላ ነው እምነ ባሃ መስቀል አብርሃ ኩሉ ዘገብራ የሚባለው። ክርስትና አስነሺው በሌሉበት ለማን ነው የሚቀደሰው? ለማን ነው የሚነበበው? ቅዳሴው ለክርስትናው አይደለም? ደህና ዋላችሁ። ቤተ ክርስቲያን ክርስትና ስለማስነሳት ለክርስትና ያላትን ቦታ የምታውቁት ቅዳሴ በተአምር ከማይታጎልባቸው ቀኖች መካከል አንዱ ክርስትና ነው። አንድ ካህን አንድ ዲያቆን ህልመ ሌሊት አግኝቶት የሚቀድሰው ቢጠፋ ታጥቦ እያለቀሰ እንዲገባ ታስገድዳለች። ምክንያቱም ያን ቀን አይታጎልም። ወይ ከአቅም በላይ ቢሆን እንኳ ልኡካን ቢጎሉ፣ አንድ ልኡክ ቢጎሉ እንኳ አባቶቻችን ከበሮ አስቀምጣችሁ ቀድሱ እስከ ማለት ደርሰዋል። እንደ አምስተኛው እንዳስመልካችሁ እስከዚህ ድረስ የተደረሰ በተአምር ስለማይታጎል። ለምን ክርስትና አንድ ዕለቱን ማለፍ የለበትም። 40 ነው 40 ነው፣ 80 ነው 80 ነው፣ ማለፍ የለበትም። ያን ያሳለፈ ቄሴ ልንገሮት 62 ሱባኤ ማቅ ለብሶ አመድ ነስንሶ ያልቅስ ነው የሚለው። ካህኑም ቢሆን እንደዚያው ነው። በካህኑ ከሆነ ያለፈው በልጁ በምዕመኑ ከሆነ እንደዛ ነው። 62 ሱባኤ ማለት አንድ ዓመት 52 ሳምንት ነው አይደለም? ከአንድ ዓመት በላይ ነው ንስሐው። ምክንያቱም ያን ልጅ በዕለቱ የመንፈስ ቅዱስን ሀብት የሥላሴ ልጅነት እንዳያገኝ አድርጎታል።
እንዳያገኝ አድርጎታል። ቅጣቱ ከባድ ነው። እለቱ ማለፍ ስለሌለበት እሱ ብቻ አይደለም፣ እለቱ እንዳያልፍ ብለን ስርዓተ ክርስትናው ተፈጽሞ ከዛ ቀጥሎ ቅዳሴ ካልተቀደሰ በክርስትና ዕለት ላይ ሶስት ነገሮች ይደረጋሉ። በማይገባው ይጠመቃል አይደለም? ቅባ ሜሮን ይቀባል አይደለም? ከዚያ ስጋውን ደሙን ከሶስቱ አንዱ ከጎደል አይሰራም። እንድታውቁት ሶስቱ የግድ ናቸው። ምስጢርም ምሳሌም ስርዓተ ጥምቀት ሀተታ ውስጥ መግባት ስለማያስፈልግ ነው እንጂ ምክንያት ምስጢር አላቸው። እሱ ግድ ነው። እውነት ለመናገር ከግድ የለሽነታችን ብዛት የተነሳ ዛሬ ቅባ ሜሮን እያልን የምንጠቀምበት መንፈስ ቅዱስ ቸር ነው፣ በሁሉም ይሰራል። ግን እንድናውቀው ቅባ ሜሮን እያለ አብዛኛው ቤተክርስቲያን ላይ የምትጠቀሙበት ቅባ ሜሮን አይደለም። ያው አዝናለሁ እንዲህ ብዬ በመናገሬ፣ ምክንያቱም ገበያ ላይ የሚሸጥ ማንም ሰው የሚጫወትበት ነገር ግን ቤተክርስቲያን መጥቶ ካህኑ ሲባርከው መንፈስ ቅዱስ በስልጣኑ ያን ያደርገዋል። ግን ደግሞ ለምንድን ነው ቤተክርስቲያናችን ይህንን የማትሰራው? አውቃለሁ አንተ በቃ ጥቃቅን ነገሮች ና የምታኮር። አሁን የመንፈስ ቅዱስ ሀብት የሚሰጥበትና የሚነሳበት ቦታ ጥቃቅን ነገሮች ናቸው። ትልቁ የተበላሸ ትንሹ ስለተበላሸ አይደለም። ደህና ዋላችሁ። አስቡት እስኪ አሁን ዛሬ እስኪ ስለ ትልልቁ ነገር እንጩህ፣ ስለ መስቀል አደባባይ። መስቀል አደባባይ ላይ አይደለም መጀመሪያ ያለብህ። መጀመሪያ ያለብህ ንስሐ ላይ ነው። መጀመሪያ ያለብህ ስርዓተ ቤተክርስቲያን ነው። በቀደም ገስጽዎሙ ለዝሉፋን በተሰሎንቄ መልእክቱ ቅዱስ ጳውሎስ ያለ ስርዓት የሚሄዱትን ምን በሏቸው? ገስጿቸው ብሏል። የዛ ክፍል ሁለት አድርጋችሁ ልትቆጥሩ ትችላላችሁ ይህን ትምህርት። ክርስትና ላይ ብዙ ስርዓት የሌለው ነገር እያየን ነው፣ በጣም በዙም በአገልጋዩ። ስለዚህ ይህንን እንድናስብበት አደራ ለማለት ነው። ያነበብኳትን ንባብ ጥቂት ማብራሪያ ልስጥባትና የዛሬውን ትምህርት እጨርሳለሁኝ። ሳስበው ያኛውን ጀምሬ እኔም ከምሰቀቅ የሚቀጥለው ሳምንት 18 ነው፣ የካቲት 18 ቀን የአብይ ጾም ከመግባቱ በፊት ያለም ስለሆነ እዛ ላይ እንጨርሳለን ክፍል ሁለት ብለን እንደ እግዚአብሔር ፈቃድ ማለት ነው። ወንጌላዊ ቅዱስ ማቴዎስ በምዕራፍ 7 ቁጥር 7 ላይ ለምኑ ይሰጣችኋል። ትናንት አንድ ሰው ከውጭ ሀገር እግዚአብሔር ሰምቶኝ አያውቅም ብዙ ሰው ስለሚል ነው ያነሳሁት። ደህና ዋላችሁ። እግዚአብሔር ሰምቶኝ አያውቅም አንድ ነገር ሁሌ ለምነዋለሁ ግን አይሰጠኝም። እንዲህ ያለውን ጥያቄ ሁሌም በሁለት መንገድ ተመልከቱት። አንደኛ ነገር እግዚአብሔር ለምናችሁ የነሳችሁን ነገር እስኪ አስቡት። ምንድን ነው የጠየቃችሁት? ደህና ዋላችሁ። ኧረ በደንብ በሉ። ምንድን ነው የለመናችሁት? ምንድን ነው የለመንነው? እስቲ በሞቴ መንግስተ ሰማያት አውርሰኝ እያልኩ ሁል ጊዜ በየቀኑ ጨቀጭቀዋለሁ የምትል እስቲ ይገኝ ይሆን? መንግስተ ሰማያት አውርሰኝ ሌላ አልፈልግም የሚል አለ? የለም። እሺ፣ ብዙዎቻችን ስንጸልይ መወደድን ስጠኝ አይደል? የሰው መውደድ ይስጥ ይባላል አይደል? ክርስቲያን እንዲህ ብሎ ይጸልያል? ትናንት አንዱ ሰው ምን ሲል ነበር? ምን አለ ጌታ የሰው መውደድ ቢሰጠኝ ብሎ ሲል፣ አይ ተሳስተሃል፣ ሰውን እንድትወድ ይስጥህ እንጂ መወደድማ ገሃነመ እሳት ነው የሚያስገባ። ደህና ዋላችሁ። ብትወዱ ነው ብትወደዱ ነው የሚሻላችሁ? ንገሩኝ እንጂ። መወደድ በእግዚአብሔር ካልሆነ በሰው ዘንድ ምን ያደርጋል? እግዚአብሔር ነው ወትሮውንም ማንንም አይጠላም። ንገሩኝ፣ አይጠላም። ሁላችንም ይወደናል። ስለዚህ የሰው መውደድ ይስጥ ብሎ የሚመርቅ ሰው ያላስተዋለ ነው፣ ወይም ምድራዊ ምርቃት ነው። በፈሊጥ እንየው ከተባለ አንዳንድ መልካም ነገሮች ሊኖሩት ይችላሉ። ግን እንደ አንድ መንፈሳዊ ሰው ይሄን አይመኝም። ፍቅር ስጠኝ ብሎ ሲለምን ሰውን ለመውደድ ሳይሆን ለመወደድ ነው። እራሱ ስለ ትዕግስት ትለምናላችሁ። አንዳንድ ጊዜ በጣም ብስጩ የሆነ ሰው አለ አይደል? የኔ ቢጤ ብስጩ ሰው አለ አይደል? ብስጭት ችግራችሁ የነባችሁ አላችሁ አይደለም? ትዕግስት ስጠኝ ብላችሁ ትለምናላችሁ አይደለም? ለምን ይመስላችኋል? ይሄ ጸሎት ራሱ ጤነኛ አይደለም። ለምን? ትዕግስት የምትለምኑት ሰው ላለማስቀየም አይደለም፣ ጨጓራ ላለመላጥ ነው፣ ወይም ከሰው ጋር በሰላም ለመኖር አይደለም። ባልንጀራዬን እንዳልበድለው ትዕግስት ስጠኝ ብሎ የሚለምን ሰው አለ? ታዲያ የትኛውን ልመናን የከለከለ? ሚስት ነው ገብተህ ለምትቃጠለው። አይዞህ፣ አያው ባል ነው የምታውቂው ነው ማለት ሁሉ ሴት ሁሉ ወንድ ያቃጥላል እያልኩ አይደለም። ግን እያየ ግባበት ይላል የሀገሬ ሰው። እያየ ግባበት ነው። እያየ ለምን መሰላችሁ? ያ ሞልፋጣ ደራሲ ሼክስፒር expectation always hurts ይላል አይደለም? ጋብቻ ውስጥ ብዙ ሰዎች የምንገባው እኛ ለአጋራችን የምናደርግለትን ሳይሆን የሚደረግልንን፣ መወደድን፣ መከበርን፣ እንክብካቤን ታሳቢ አድርገን የምንገባው። በዚህ ምክንያት ያን ስናጣ ትዳሩ ሲኦል ይሆናል። ጋብቻ ውስጥ መግባት ያለብሽ ለባልሽ ስለምታደርጊው ነገር፣ አንቺ ስለምታደርጊው መልካም፣ ጋብቻ ውስጥ መግባት ያለብህ አንተ ለሚስት ስለምታደርግላት መልካም ነገር እያሰብክ እንጂ እሷ ስለምታደርግልሽ እሱ ስለሚያደርግልሽ እያሰባችሁ ከሆነ ትዳራችሁ ሲኦል ነው የሚሆነው። ምክንያቱም ትዳርን ከሚበትኑ ነገሮች መካከል አንደኛው ቅሬታ አይታችሁ ከሆነ ለንስሐ አባት የሚቀርብ ምንድን ነው? እንዲህ አድርጎልኝ አያውቅም፣ እንዲህ አድርጎልኝ አያውቅም፣ እንዲህ አድርጎብኛል ምናምን አይደለም። እግዚአብሔርን ለምነ ነው ምንድን ነው የነሳን? እስኪ አስቡት። እግዚአብሔር እድሜ አልሰጠንም? ንገሩኝ። ጤና ሰጥቶናል እኮ። ጤና ሲባል እኮ እጅ እግር ዓይን የሌለው በየመንገዱ ወድቆ አስታማሚ የሌለው ስንት ሰው አለ። እችን ተራዋን ጨጓራዬን አፍንጫዬ ምናምን የምትላትን በሽታ አድርገህ እንዳትቆጥራት። በደጁ አላኖረንም። እንድንጸልይ ተውትና እንድንጸልይ ማድረጉ እኮ ስጦታው ነው። ልመናዬን ያልከለከለኝ ይላል አይደል ቅዱስ ዳዊት። ሁለት ትርጉም እኮ ነው። አንደኛ የለመንኩትን የሰጠኝ፣ ሁለተኛ መለመንን ያልከለከለኝ። እንዴ ዘወትር እየለመንን ኖርን ማለት ሁልጊዜ ማን እግዚአብሔር ከኛ ጋር እንዲኖር ያደርገዋል እኮ። መስጠት አለመስጠት ሌላ ጉዳይ ነው። እና ስለ መለመን ሲነሳ አንድ ይሄን ማሰብ አለብን። ሁለተኛ ልናስበው የሚገባ ነገር ስለ መለመን ሲነሳ በእርግጥ እውነት እግዚአብሔር እንዲሰማን የሚያደርግ ጸሎት አለ? እንዴት ብለን ጸልየን ነው እግዚአብሔር የሚሰማን? አሁን አንድ ሰው እንዲያው በጣም በሆነ ነገር ተጨንቄያለሁና ከአባቶች ዘንድ መፍትሄ እፈልጋለሁ ብሎ አለ። አበው ጋር በአንዱ ገዳም ጸሎት ተያዘለትና መልስ መጣ። መልሱ ምንድነው የሚለው? የምትፈልገውን ነገር ለማግኘት የእውነት ጸልይ ነው የሚለው። ምክንያቱም በጣም ጸሎተኛ የሚባል አይነት ሰንበት ተማሪ ነው። በጣም ጸሎተኛ የሚባል ሰው ነው በእኛ አነጋገር። መልሱ ግን ምንድነው? የምትፈልገውን ነገር እንድሰጥህ የእውነት ለምን ነው ከእግዚአብሔር ዘንድ የመጣለት መልእክትና አስቡት። እና መጥቶ ምን ማለት ነው? እስካሁን ድረስ የጸለይኩት ሁሉ የውሸት ነው፣ አይሰራም ማለት ነው። አይ ይሄ ነው የዘመኑ ክርስቲያኖች ትልቁ ችግራቸው። እግዚአብሔር እንዴት እንደሚለመን እንኳን አናውቅም። ይኸውላችሁ እግዚአብሔር ሲለመን እንዴት ነው ካላችሁ ቢያንስ ሁሌ ሁለት ነገር አስቡ። አንደኛ አባታችን ሆይ አቡነ ዘበሰማያት ላይ ያለችው ነገር አስቧት። አቡነ ዘበሰማያት ላይ ካሉት ነገሮች መካከል በጣም ትኩረቴን የሚስቡት አባታችን ሆይ። አባታችን የምትለው ቃል ሃይማኖት ናት። ማለትም በፍጹም እምነት ለምን፣ በማመን። እንዲያውም እዚህ ስለ ልመና አባ መዝሙረ ክርስቶስ ስምዐኒ ክርስቶስ ምር ብሎት ይመስለኛል። እዚህ አንቀጽ ሲደርስ መዝሙረ ዳዊትን እየደገመ ለእያንዳንዱ አንቀጽ ድርሳን ይደርስለታል፣ አርኬ ይደርስለታል። እና ስምዐኒ ክርስቶስ ዘበሰማያት አቡየ እንዘ እኩያን ሰብእ ይውህብዎሙ ለውሉዶሙ ሰናየ እፎ ኢትውህበኒ ዘሰምረት ነፍሴ እያለ እንደ ምሬት ነው ይመስል። የሰማዩ አባቴ ክርስቶስ ሆይ ስማኝ፣ በምድር ያሉ ክፉ ወላጆች ለልጆቻቸው መልካም ሲያደርጉላቸው ነፍሴ የወደደችውን አንተ ማሰጠኝ ለምንድን ነው እያለ እንደ መሞገት ነው ነገሩ። ግን እግዚአብሔር ሲለመን መጀመሪያ ያደርግልኛል ብለን በማመን አባታችን ሆይ በሰማያት የምትኖር፣ ከዛ ስምህ ይቀደስ። ከልመና የሚቀድመው ለተደረገ ነገር ማመስገን። መንግስት ትምጣ። መንግስት ትምጣ የሚለው ከትርጓሜዎች መካከል አንደኛው ሰማያዊት መንግስትን አምኖ ከምድራዊ በፊት ስለ ሰማያዊው ነገር መለመን ነው። ደህና ዋላችሁ። መንግስት ትምጣ ማለት በፍርድ ቀን ስለሚደረገው ስለ መንግስተ ሰማያት የሚደረግ ነው ልመናው። ከዛ ቀጥሎ ፈቃድ በሰማያት እንደሆነች እንዲሁም በምድር ትሁን። ብዙ ትርጉም አለው። ከትርጉሞች መካከል ግን የምለምን ፈቃድ ካልሆነም አትስጠኝ ችግር የለውም ነው እኮ እግረ መንገዱን። ብዙ ሀተት አለው። ያን ትቼ ፈቃድህ በሰማይ እንደሆነ በምድር፣ በሰማይ እግዚአብሔር የማይፈልገው ነገር ይሆናል። እንዴት ዋላችሁ? ኧረ እንዴት ዋላችሁ? በሰማይ እግዚአብሔር የማይፈልገው ነገር እንደማይሆን በምድርም በእኔ ሕይወት ላይ አንተ የማትፈልገው ነገር አይሁን ነው አንደኛው ትርጉም። ከዛ ቀጥሎ የዕለት እንጀራችን ስጠን ዛሬ እያለ ይቀጥላል። በደሉን እየታመነ እየለመነ ይቀጥላል። ስለዚህ አንድ ይሄን እንድናውቅ ይገባል። የጸሎት የራሱ መንገድ ስላለ፣ ሁለተኛ ነገር ስንጸልይ ከአንጀታችን መውጣት ያለ፣ ብዙዎቻችን ከዚህ ከጉሮሯችን ነው የምንጸልየው፣ ከአንገት። ደህና ዋላችሁ። አንዳንድ ሰው የፈለገውን ነገር ካደረገባችሁ በኋላ መጥቶ ይቅርታ ይላል አይደል? ዝም ብሎ እውነት ለመናገር እንደዛ ሲል አሁን ባለፈው የሆነ ሰው እንደዛ ሲል ምን እንደተሰማኝ ታውቃላችሁ? እነቀው ነቀው ነው የሚል። እግዚአብሔር እንዴት ይሰማው? ምክንያቱም ይቅርታ መጠየቅ ፈልጎ አይደለም፣ just ከእናንተ ጋር አብሮ መኖር ስላለበት በእናንተ አማርኛ አንድ ያው compromise ለማድረግ እንደዛ ነው አይደለም? አሁን ለእግዚአብሔር እንዴት ቶሎ እንደዚህ ይቅርታ ሲጠይቅ እግዚአብሔር እኮ ከልብ ከአንጀት ይቅርታውም ልመናውም ከአንጀት መውጣት። ከአንጀት እንዴት ነው የሚወጣ ካልክ ዓላማህ አድርገው፣ እግዚአብሔርን ሁሌ በፊት አድርገው። ዘልፈ ርእዮ ለእግዚአብሔር በኩሉ ምንድን ነው? ዘልፈ ርእዮ ለእግዚአብሔር ቀጥሎ አምጣ ቅድሜ ዘወትር በፊት እግዚአብሔርን ዘወትር በፊት መመልከትን የመሰለ ነገር የለምና እቺ እንድናስባት። ለምን ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ እያለ እስከታች ድረስ ይወርዳል። እችን አተታ ከሰጠውኝ ሌላውን በሚቀጥለው ሳምንት የምንመለስበት ይሆናል። ዛሬ እንግዲህ አባታችን ቅዱስ አውሎግ አንበሳዊ ዓመታዊ በዓሉ ነው። በሶሪያ ምድር ከበቀሉ ታላላቅ ቅዱሳን መካከል እንግዲህ ሶሪያ ምድር ከግብፅና ከኢትዮጵያ ቀጥሎ በጣም ብዙ ቅዱሳንን ያፈራች እንደሆነች ይታወቃል። እና አባ ሮማኖስ፣ እና አባ አውሎግ፣ እነ ቅዱስ ያዕቆብ፣ እነ ቅዱስ ኤፍሬም፣ እና አባ አብላሪዮስ፣ እና አባ መክስሚያኖስ፣ እነ ሁለቱ ቅዱሳን መክሲሞስ እና ዱማቴዎስ እዚያን የነበሩት፣ ሌሎችም ታላላቅ እና አባ ኢላሪዮስን ጨምሮ ብዙ ቅዱሳን አባቶቻችን የነበሩበት እና አባ ቢጻሪዮን ታላቁ የአባ እንጦንስ ደቀ መዝሙር እዚያ ናቸው። ከነዚህ መካከል አንደኛውና በዘመነ ጻድቃን በመካከለኛው ዘመን እንኳ አይባልም በዘመነ ጻድቃን ከነበሩት አበይት ቅዱሳን መካከል አንዱ አባ አውሎግ ነው። አውሎግ አባታችን በቤተክርስቲያናችን አንበሳ ላይ ከሚቀመጡ ዘይጽያን ዘልፈ ዲበ አንበሳ መፍርህ ተብሎ የሚባልላቸው እንደ ገብረ መንፈስ ቅዱስ፣ እንደ አባ ብንያሚን፣ እንደ አባ አንበዛ ሐዘሎ፣ እንደ አባ ሳሙኤል ዘዋልድባ ያሉ አባቶች እንደዚህ ይባላሉ። እንደነ አባ አውሎግ አንበሳዊ። ቅዱሱ ሰው የመጻሕፍትን ቃል ትሰማላችሁ አይደለም? ብዙ ሰምታችኋል። ጆሮአችን ላይ ይሰማዋል፣ ሕሊናችን ውስጥ ገብቶ ግን ፍሬ ማፍራት አይችልም። ለምን? በዓላማ አንሰማውም። አባ አውሎግ ቅዳሴ ሄዱ ልክ እንደ አባ እንጦንስ በማርቆስ ወንጌል ምዕራፍ 10 ቁጥር 17 ላይ ፍጹም ልትሆን ትወዳለህ አለው ያን ባለጠጋ፣ ሲጥ ኩሎ ዘብከ ነዋይ ወሀብ ለነዳያን፣ ያለን ሁሉ ሸጠ ለነዳያን ስጥ አለ። በጣም ብዙ ወርቅ ነበራቸው፣ ወላጆቻቸው ስላረፉባቸው ያን ሁሉ ሰጥተው በረሃ ገቡ። ከአባ አውሎጊን፣ አውሎግና አውሎጊን ሁለት ናቸው። መነኮሱ፣ በተጋድሎ ኖሩ ወደ 40 ዘመን። ኋላ ግን ከአባ አውሎጊን አስፈቅደው 50 ዓመት በተባይቶ 40 ዓመት በስርዓተ ምንኩስና በድፍኑ የ90 ዓመት የተጋድሎ ሕይወት ያላቸው ቅዱስ የሚረዳቸው ረድ ስለሌላቸው እግዚአብሔር እንደ ረድ ምን ሰጣቸው? ሁለት አንበሳ። አንበሳ የሚፈልጉትን ሁሉ የሚያደርግላቸው። እና ከአባ አውሎግ ሕይወት ውስጥ በጣም የሚያስገርመኝ አባ አውሎግ ታመው ተኙና ሰው የለም በዙሪያቸው፣ እግዚአብሔር ይማረን የሚል የለም። የሆነ ነገር አማራቸው። ሁልጊዜ በየዓመቱ ስለሚገርመኝ ያወሳዋለሁ። አምሮት አምሮት አለ አይደል? ብዙ ሰው ያምረዋል። ነፍሰ ጡር ብቻ አይደለችም። የነፍሰ ጡር አምሮትም እኔ እስካሁን ድረስ ምክንያቱ ሳይንሱም ብዙ ይፈላሰፍበታል። ግን እውነተኛ እናቶቻችን ብዙ ጊዜ ምንም አምሮት የለባቸውም አልፎ አልፎ ካልሆነ በቀር። ደግሞ እነሱም ደጎች ናቸው። ዋልካ አፈር ቀይ አፈር አማረኝ ነው የሚሉ፣ እንደ ዛሬዋ ሴት በርገር ማክዶናልድስ አይሉ። እናንተ አማረኝ የምትሉት ነገር በማህፀን ያለውን ጽንስ እንደሚጎዳው ማወቅ አለባችሁ። ምክንያቱም አምሮት በተፈጥሮ አምሮት ሊመጣ ይችላል። አምሮታችሁ ጤነኛ ካልሆነስ ምድራዊና በጣም የተጋነነ ነገር ከሆነ ያን ጸላዔ ሰናያት ተጠቅሞበት ታውቃላችሁ። በማህፀን ያለ ሕፃን የምታወሩት እንደሚሰማ አታውቅም? አታስታውስም? ቃለ ምልልስ እያደረጋችሁላት ያች ተናግራለች አይደል? ነፍሰ ጡር ከሆነች ጀምሮ የምታደርገው ይህ እኮ መንፈሳዊ ትምህርት ነው። ሕፃናት በማህፀን እያሉ የጸነሰች ሴት ጅል ወሬ የሚወራበት ያልሆነ የቴሌቪዥን የሬዲዮ ፕሮግራም ከፍታ እንኳ ማድመጥ የለባትም።
ሕፃን ውስጡ ነው ይሰማል ማለት ያን ነገር በእናቲቱ ምክንያት ውስጡ ላይ፣ ምክንያቱም በዚያ ያ ሕፃን መንፈስ ቅዱስ በሚጠብቀው ልክ ይጠብቀዋል የቸርነቱን ያክል፣ በእናቲቱ ምክንያት ግን ሊጎዳ ይችላል። እሱን ማሰብ አለብን። አምሮት ምንድን እኔ የአባ አውሎግ አምሮት በጣም አማራቸው። በ90 ዓመት ተጋድሎ አንድ ቀን አምሮት መጣባቸው። ምንድን ነው ያማራቸው? ፈተወ ይስተይ ማየ ምውቀ፣ ለብ ያለች ውሃ ቢጠጣ ወደደ ይላል። በቃ እቺ ናት አምሮቱ አይደለም፣ ለብ ያለች ውሃ። እሷን ግን የት ያገኛት? አንበሳውን ለብ ያለ ውሃ ብጠጣ በወደደ። ታሞ ተኝቶ እኮ ነው። ለምንድን ነው የፈለጋት? እንግዲህ ወይ ጉሮሮ ላይ ይሆናል። መቼም ጉሮሮ ላይ ሳል ያለበት ሰው መቼም ቀዝቃዛ ውሃ አይጠጣም አይደለም። አንበሳው አባቴ አምሮትማ እንዴት ይቀራል ብሎ ከበረሃው ወጥቶ እረኞች ካሉበት መካከል ሄዶ አንዱን እረኛ እየጎተተ እየጎተተ ይዞት መጣ። መጀመሪያ መቼም ይፈራል አንበሳ ሲጎቱ ሊበላ ነው። ኋላ ግን ሲያው መንገድ እየመራ ነው። ሄደ ተከትሎት ሄዶ አገናኘው። ሰገደለት እረኛው። አባቴ ወይ ምን ልታዘዝ አለው። ውሃ ለብ አድርገህ አጠጣኝ እባክህ አለው። ለብ አድርጎ አጠጥቶ ለብ ባለች ውሃ በረከት ተቀብሎ ወደ ዓለም ሄዶ እግዚአብሔርን ፈቅዶ ነው ሰው በረከት እንዲያገኝ ዓለም ከነ ክብሯ የእግሩን ሰኮና የማታክልለት ታላቅ ጻድቅ ሰው አገኘኝ፣ ኑ በረከት ተቀበሉ ብሎ ድውያን በሙሉ ሰብስበው መጥተው ፈውሰውላቸዋል። አባ አውሎግ ጻድቅ ብቻ አይደሉም፣ ሐዋርያዊ ነበሩ። የፋርስን የተወሰነ ክፍል ከአባ አውሎጊን ጋር አስተምረው ወደ ክርስትና የመለሱ፣ ክፋት የሚሰሩት ለንስሐ ያበቁ እነሱ ናቸው። ትናንት ስንክሳር ሰምታችሁት ከሆነ ጤግሮስ ግራና ቀኝ ተከፍሎላቸው እንደ እስራኤል ተሻግረዋል። ሌላ አንዲት ስንክሳር ላይ የተጻፈችው ልጨምራትና ጨርሳለሁኝ። አባ አውሎግና አባ አውሎጊን ከስብከተ ወንጌል ውለው ራባቸው፣ ምንም ምግብ የላቸውም እና አንበሳውን አባ አውሎግ ጠራውና እስቲ የምበላው ነገር አምጣልኝ፣ ምንበላው ነገር አምጣልን ብሎ አሉ። አንበሳ የሚያመጣው ምግብ መገመት አያቅትም አይደል? ያን ደግሞ እነሱ አይበሉም፣ መነኮሳት ናቸው። ባለ ትርምትን የሚያበዙ በሳምንት አንድ ቀን ጥቂት ጥሬ ወይ ቅጠል ወይ ቂጣ ነገር የሚቀምሱ ናቸው። ስለዚህ እነሱ የሚበሉትን ነገር ፍለጋ ወደ መንገድ ወደ ገበያ መንገድ መውጣት ነበረበትና አንድ ሽማግሌ ልጁን ይዞ ህብስት ወይም እንጀራ ጭኖ በአህያ ሲሄድ አየው አንበሳው። አሃ ይሄ ለእነሱ ያስፈልጋል ብሎ አንበሳው የፈለገ አህያውን ነው። ደግሞ አህያውንም አይደለም የተጫነውን ነገር ነው። እሱን ሲወስድ አባት ደንግጦ ሲሸሽ ሕፃኑ በድንጋጤ ሞተ። ግን ከሞተ ዘንዳ ሕፃኑንም ጅቡ ማነው አንበሳው ይዞት ሄደ አብሮ። ሲመጣ ሲያየው እንጀራው መጥቷል፣ ግን ሕፃኑ ሞቷል። አባ አውሎግና አባ አውሎጊን ጸሎት አድርሰው ሕፃኑን ከሞት አስነስተው ከህብስቱ ተመግበው ዞሮ ፈጣሪያቸውን አመስግነው በል ወስደህ ለባለ ንብረቱ መልስ ብለውታል። አንድም አበው በፈሊጥ እየተከተለ አባት ነውና ተከትሎ መጣ። ቢያይ ልጁ ሞቶበታል። ህብስቱ በአበው ፊት ቀርቧል። እምነት ያለው ሰው ነበርና ያ መንገደኛ ሰው ህብስቱን በልተው ጨርሰው ማለት በልተው ተመግበው የተረፈውን እንደነበረው እንዳልጎደለ የሰው ንብረት ነዋ፣ የበሉ ከእግዚአብሔር ነው። ግን ያ ምክንያት ሆኗቸዋል፣ ሰጡት። አባት ተስፋ ቆርጦ ሊመለስ ሲል ጸሎት ቢያደርጉ ሕፃኑ ተከትሎ አባቱን ተከትሎ ሄዷል። ተነስቶ ከሞት ተነስቶ እና ምውት አስነስተው የበሉትን ህብስት እንደነበረው አድርገው ይህንን ታምራት አድርገዋል። አባ አውሎግ አንበሳዊ ሰው መቼም እናታችን ቅድስት ማርያም መግደላዊትን ሁልጊዜ ማርያም መግደላዊትን ብቻ ሳይሆን ማርያምን ተፍረት፣ ሌሎች ቅዱሳት አንስት በጣም የሚያስገርሙኝ ሌላ ሌላ ነገር እንኳ ቢቀር የጌታን ውለታ ባለመርሳት ስንት ቸርነት የተደረገለት ሰው እያለ ጌታ በሚገረፍ ጊዜ የተገኙ እነሱ ናቸው። መስቀል ተሸክሞ ሲሄድ ተገኝተዋል። ሲሰቀላሉ፣ በገዛ ፈቃዱ ነፍሱን ከስጋው ሲለያሉ፣ ሲቀበርም አሉ። ኋላም ከሁሉ ቀድመው በዕለተ ሰንበት ሽቱ ለመቀባት ሄዱ እነሱ ናቸው። ውለታ አልረሱም። በአባ መቃርስ ታሪክ ላይ የምናየው አለ አይደል? በመቃርስ ካልአዊ ታሪክ ላይ አንዲት ጅብ ልጆቿን አይነ ስውር ሆኖባት አባ መቃርስ ምራቅ እትፍ ብሎ አይናቸውን ኳል ኳል አድርጎ አይን አበራላት። በግ አድና በልታ የበጉን ቆዳ አምጥታ ሰጣቸዋለች። መልአከ እግዚአብሔር መጥቶ ሰው ነው እንጂ እኮ እንስሳት ውለታ አይረሱም፣ ተኛበት ብሏቸው አፈር ላይ የሚተኙ የነበሩት አባ መቃርስ እዚያ በኋላ እዚያች አጎዛ ላይ የሚተኙ ሆነዋል። አባ አውሎግ ካረፉ በኋላ አንበሶቹ የአባ አውሎግን መቃብር 12 ዓመት ግራ ቀኝ ሳይሉ ጠብቀዋል። መቃብር ዛሬ ትዘላለህ፣ ትፈርጣለህ። ኋላ ሞት የሚለው ላይ ፍትሐት የሚለው ላይ እመጣበታለሁ። ከዛ በኋላ ግን ትዝ አይልም። መቃብሩ ላይ መጥቶ ሰዎች ሲንከባለሉ፣ በተለይ እኔ በዚህ ሰፈር ያላችሁ እኔ ሀዘናቸው እንዴት እንደሆነ እዚህ ላይ የተቀበረችው በጣም ይበዛል። ተው ባካችሁ በሏቸው። እኔ አንዳንዴ ምን ተፈጠረ እያልኩ ብቅ ብዬ ያለሁኝ ለምንድን ነው እንደዚህ የሚኮነው? ባለመማራቸው ነው። ካህናት ለምን አታስተምሯቸው? በጣም አስቸጋሪ ነው። ለምንድን ነው ሀዘናችን ቅጥ የሚያጣው? አባ ፀሐይን ታውቋቸዋላችሁ? የት እንደተቀበሩት እዚህ ይላችኋል። ቄሴ ከቤተልሔሙ በስተቀኝ ግራሯ አለች አይደለም? እሱ የአባ ፀሐይ መቃብር ናት። ስንጠቀጥቀውም በጥንቃቄ ቢሆን የቤተልሔሙ በር አለ አይደል? ዋናው ከግቢ ገብተን የምንገባበት የየኔታ ወልደ ሰንበት መቃብር ነው። በስተቀኝ አሮጌዋ አለች ከጀርባ ያለችው ቤት የየኔታ ወልደ አብ መቃብር ናት። ወደ ቤተልሔም ውስጥ ሄዱ በስተግራ ያለው ችፍግ ያለው ቦታ አለ አይደለም? ብዙ መምህራን የተቀበሩበት ቦታ ነው። በቅርብ እንኳን የኔታ አክሊሉን ጨምሮ እዛን የተቀበሩት። ሰው ከሞተ በኋላ ይኸውላችሁ ምን እንደሚደረግ እንነጋገራለን ሳምንት። ግን ትልቁ ከአባቶቻችን የወረስነው ነገር ታውቃላችሁ? የአባ ደመና ቢሆን፣ የአባ ተክለ ማርያም ቢሆን፣ የአለቃ ወልዳ የሌሎችንም ቢሆን ዘወትር እየሄድን እጅ እንነሳለን። መደበኛ ሰው ከሆነ መጸለይ፣ መቃብሩ ላይ ሄዶ ዳዊት መድገም፣ ውዳሴ ማርያም መድገም፣ መቃብሩ ላይ ላይሆንም ይችላል፣ ብቻ ቤተክርስቲያን ሆኖ ያንን እያሰቡ ማድረግ። ጻድቃን ደጋግ ሊቃውንት ከሆኑ ደግሞ ከመቃብራቸው ሄዶ መሳለም፣ መባረክ፣ አጥንታቸው ምን እንደሚሰራ በሁለተኛ ነገሥት ምዕራፍ 13 ተጠቅሶ ስላገኘ ነው ማለት ነው። ስለዚህ አባ አውሎግ እና አባ አውሎጊን ዛሬ ዓመታዊ በዓላቸው ነበረ። አባታችን ቅዱስ በትራ የስልዋኖስ ደቀ መዝሙር የነበሩ፣ ታላቁ ሰማዕት የሮሜ ሊቀ ጳጳሳት አባ በላትያኖስ ዛሬ ዓመታዊ የሰማዕትነት በዓሉ ተከብሯል። ድፍን አንድ ዓመት ያለ እረፍት ዓመቱ ነግቶ እስከሚመሽ ድረስ አሰቃይቶ ነው የገደለው የዘመኑ ንጉሥ ቀዳማዊ ዳኬዎስ ማለት ነው። ነገ ጻድቁ ገላሲዮስ ቅድም ስንክሳር ላይ ሰምታችኋል። ስንክሳር ላይ ያልተጻፉት የጎጃሙ ደገኛ ጻድቅ ታምረኛው አቡነ ሰርጸ ጴጥሮስ፣ እንደዚሁም ስንክሳር ላይ ያልተጻፈ ፋሽስት ኢጣሊያ የገደላቸው ከ30 እስከ 35 ሺህ የሚደርሱ ኢትዮጵያውያን ክርስቲያኖች ናቸው፣ ሰማዕታት ናቸው። የሚገርማቸው የኛው ስንክሳር ላይ ሲታተም ተዘሉ ነው እንጂ እኮ ሌላ ስንክሳር ላይ ያለው ወበዛቲ ዕለት ኮኑ ሰማዕተ 3,000 አሃዊነ በእደ ፋሽስት ይላል። እናከብራቸዋለን፣ እናስባቸዋለን። አዲስ አበባ የካቲት 12 ሆስፒታል የምታውቁት ከሆነ 6 ኪሎ እዛ ያው ሰው መቼም አንዳንድ ነገር አድርጎ ዞር ይላል። ግን እኛ በረከታቸውን ሽተን ብናስባቸው ጥሩ ነው። ቅዱስ ሚካኤል ነው። ከቅዱስ ሚካኤልና ከሶምሶን ጋር እነዚህን ሁሉ ቅዱሳን አስቦ በረከት መቀበል። ነገ ተዝካራ ለቅድስት ዶርቃስ ይላል አይደለም? ከ36ቱ ቅዱሳት አንስት አንዷ በሐዋርያት ሥራ ምዕራፍ 9 ላይ ጣቢታ ብሂል ወለቴ አይደል? ስሟ ማን ነው? ዶርቃስ። ዘበትርጓሜሁ ወይም ዘትርጓሜሁ ወይጠል። ወይጠል ታውቃላችሁ? ፌቆ እናንተ ጥንቸል የምትሉት ማለት ነው። እንደዚህ ብለው ስም ያወጡላት ከ36ቱ ቅዱሳት አንስት አንዷ ናት። ብጽዕት ዶርቃስ ትልቅ እናት እንደ ማርያም መግደላዊት ያለች እሷንም እንድናስባት ያስፈልጋል። ፍቅጦርን በ13 እንዳንረሳ። በተረፈ ረቡዕ ላይ የካቲት ኪዳነ ምሕረት ስላለ ሁሌ በየዓመቱ እግዝእትነ ማርያምን ማህሌት ብቻውን አያስደስታትም። ቅዳሴ ብቻውን፣ ኪዳን ብቻውን፣ መዝሙር ማቅረብ ብቻውን፣ የሆነ ነገር ብቻውን አያስደስታትም። እንዴት እንደሚደረግ ተማሩ። እኔ ኃጢአተኛ ሰው ነኝ። እኔ ራሴን ኃጢአት መሸከም የሚያቃተኝ ሰው ነኝ። ግን በየዓመቱ በጣም እግዚአብሔር ማምላክ ከምታዝንባቸው በዓላት ከጥምቀት ቀጥሎ አንደኛው እንደዚህ አይነት በዓላት ናቸው። ማንም ሰው ለመብርሃን ክብር ብሎ የሚሰራ አታገኙ። ልማድ፣ ገንዘብ ፍለጋ ማት ስዕል በየቦታው ታሰልፉና እሺ ገንዘቡን ሰብስቦት ችግር የለውም፣ ግን ለእግዚአብሔር ክብር እናድርገው። በተለይ እናንተ እስኪ እማምላክን ደስ ስለማሰኘት ያን ቀን የምትሰጠው በረከት ያን ቀን መታ ሁሉን የምትባርክ እንዳይመስል። እግዚአብሔር ቸር ነው፣ ጠሉን ያፈሳል። ያ በረከት ግን በፍትህ የሚሰጥ በረከት ማለትም እግዚአብሔር ይገባዋል ብሎ የሰጠ በረከት አብሮ ይኖራል። ለዕለት ግን ስለመጣ ብቻ ልክ አላል ወላጅ ለልጁ ላለመነሳት እንደሚወረውር አይነት እሱ በረከት ግን ከቤትህም አይደርስም፣ ካጋንንት አያድንህም። መንገድ ላይ ጸላይ ሰናት ይቀማሃል።
እስኪያስቡት ከርቀቱን አይታ አዝናብን ስትመለስ ታስቡታላችሁ? እንዳታዝንብን ምን እናድርግ? እስኪ እንዲህ ብለን እናስብ። ለሰው ልጆች ሁሉ በምታማልድበት አሁን ሌሊት ዝም ብሎ ለምሳሌ በማህሌት አለ አይደለም? በመንግስተ ሰማያት ምስሌኪ ይነግስ ኃጥእ ዘገብረ ተዝካረኪ ወበይንተ ዝንስእነ አስራተ በኪዳንኪ ለሕዝብኪ መሀል ላይ ያለው ይሄንን ኃይለ ቃል ከልባችን ብንለው ምን አለ? ከልብ ማህሌት ማደበቅ ቁም ነገር አይደለም። ቅዳሴ በድምፅ ማጉያ ማንቆርቆር ቁም ነገር አይደለም። ለማን ነው የምታደርገው? እሱን ነው። ለሰው ነው ወይስ ለማምላክ ነው? እምነት የምትሰጡ ሰዎች እንኳ እሱንም ለመብርሃን ክብር አድርጉት፣ በልምድ አታድርጉት። ሳንቲም የምትቆጥሩ እንኳ የዚህ አገልጋዮች ካላችሁ እዛ ስዕል ላይ የምትቀመጡ ለማምላክ ክብር አድርጉት። እመቤቴ አገልግሎት ነው፣ ስለ አንቺ ክብር ብላችሁ አድርጉት። የምታስቀድሱ ስለ ክብሯ አድርጉት። የምትቆርቡ ስለ ክብሯ አድርጉት። እማምላክን ስለማሰብ አድርጉት። ዝም ብለህ ስላደረግከው የሚሰጥ ምንም ነገር የለም። ወንድሞች ንገሯቸው። እዚህ ባንዲራ ብታጠለጥል decoration፣ በነገራችሁ ላይ እግዚአብሔርን ሎቱ ስብሐት ሕፃን ይመስላችኋል በ decoration የምታስደስቱት? በነገራችሁ ላይ decoration የምታደርጉት ለእግዚአብሔር ነው ለራሳችሁ ነው? ለራሳችሁ መዝናኛ እኮ ነው። ምን ያደርግለታል እግዚአብሔር ባንዲራ? ፊኛ ምን ያደርግለታል? ማለት ፊኛ የምታንጠለጥል እሱንም ንስሐ ገብተህ ስራ ጠይቀህ ለመብርሃን ክብር አድርገው ካደረግከው ነዳያንን አስቡ። የኪዳነ ምሕረት ቀን መሽቀዳደም ያለባችሁ ለንስሐ ለምጽዋትና ለስጋው ደሙ ነው። ከሶስቱ ውጭ ያለው ብዙ የመጥቀም ነገሩ ጠባብ ነው። ለንስሐ ማለትም ለጸጸት፣ ምክንያቱም እመቤቴ አደራሽን አማልጅኝ ስብሐተ ፍቁር ኢትዝክሪ ብነ ኃጢአተነ አበሳነ ወጌጋየነ ማርያም እሙ ለእግዚእነ በኪዳንኪ ድንግል ተማኅፀነ እችን ለማለት ንስሐ ይባላል። ጸጸት አንድ። ሁለተኛ ምጽዋት ስለ ወላዲ ዝም ብለህ ሳንቲም መወርወር አይደለም። በሞቴ እንጀራ በወጥ ስራዬ ብለህ ወይ ዳቦ ገዝተህ ካልሆነ የምትሰጠው ገንዘብ ደግሞ ምግብ መግዛት የሚያስችል ዝም ብለህ እኔ 5 5 10 ሳንቲም ከፋፍለህ የምታደርገው ነገር አይታየኝም። እኔ ስራዬ ብለህ ወይ አንድ ሃይላንድ ገዝተህ ቀዝቃዛው እንካ ጠጣ ብለህ ስጠው። ምጽዋት ማለት እሱ ነው። ሶስተኛው ለቻለ ሰው ስጋውን ደሙን መቀበል ነው። ከእርሷ የነሳውን ስጋ። ቸሩ መድኃኔዓለም የእመቤታችን ጣዕመ ፍቅሯን ያሳድርብን። ከኪዳኗ ከሀብቷ ከረዴቷ ከጸጋዋ ከንጹሐን ስማቸውን ከጠራናቸው ካልጠራናቸውም ጸጋ በረከት ያሳትፈን። የተማርነውን በዝነ ልቦናችን ይሳልልን ያሳድርልን። ከገሃነመ እሳት ከኃጢአት ከክፋት ይሰውረን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን አሜን። ለጸሎት እንነሳ።